የተወደዳችሁና የተከበራችሁ የአባቴ ብሩካን በዓለም ክፍል የምትገኙ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በአንድ መልእክት ወደ እናንተ መጥቻለሁ። እግዚአብሔር መታወቂያችሁን ይቀይራል። ድሮ የምትታወቁ በራብ ሊሆን ይችላል፣ በመከራ ሊሆን ይችላል፣ በውጣ ውረድ ሊሆን ይችላል፣ በክስረት ሊሆን ይችላል፣ በሕመም ሊሆን ይችላል። መጽሐፍ ቅዱስ ሲናገር ሐዋርያት ሥራ ምዕራፍ 3 ቁጥር ከ1 ጀምሮ ያለውን ስንመለከት እግሩ ሽባ የሆነ መልካም በሚሏት ቤተ መቅደስ ደጃፍ ላይ ምጽዋትን እየለመነ ኑሮን በልመና የሚያስተዳድር ሰው ነበረ። መራመድ የማይችል፣ አንደኛ ያሰበበትን መድረስ የማይችል እግሩ ሽባ የሆነለት ሰው ነበረ። ሁለተኛ በሰው ትከሻ ላይ ነው የሚኖረው። ሶስተኛ በልመና ነው የሚተዳደረው። ያንን ሰው ግን ከዕለታት አንድ ቀን ጴጥሮስና ዮሐንስ ሽባ በሆነው እግር ላይ የኢየሱስ ክርስቶስን ስም ጠሩ። በጣም ከሚገርማችሁ ነገር የኢየሱስ ክርስቶስ ስም ሲጠራ ትንቀሳቀሳላችሁ። የኢየሱስ ክርስቶስ ስም ሲጠራ ትቆማላችሁ። የኢየሱስ ክርስቶስ ስም ባቃታችሁ ነገር ላይ ሲጠሩ፣ የኢየሱስ ክርስቶስ ስም ሲጠራ እንቅፋት ይወገዳል፣ ነገሮቻችሁ ይስተካከላል። የኢየሱስ ክርስቶስ ስም ሲጠራ ማይስተካከል ነገር የለም። የኢየሱስ ክርስቶስ ስም ሲጠራ ተአምር ይሆናል። በጣም ከሚገርማችሁ ነገር ሽባ በሆነው እግር፣ መራመድ በማይችለው እግር፣ ባስለመነው እግር እና የኢየሱስ ክርስቶስ ስም ተጠራ። መታወቂያን የሚያስቀይረው የኢየሱስ ስም ነው። ድሮ የሚታወቀውን ፋይል ያዘጋው የኢየሱስ ክርስቶስ ስም ነው። የኢየሱስ ክርስቶስ ስም ሲጠራ ድሮ የሚታወቀው ፋይል ይዘጋል። ሃሌሉያ! ፋይል ይዘጋል። ክብር ለኢየሱስ ክርስቶስ ይሁን። ሁለተኛ ይህ ሰውዬ መታወቂያ የተቀየረበት ምክንያት ምንድን ነው? እግሩ ሽባ ቢሆንም እየለመነ ቢኖርም ተስፋ አይቆርጥም። መልካም በሚሏት ቤተ መቅደስ ደጃፍ ላይ ነው የሚኖረው። ስለዚህ መኖሪያችሁ የእግዚአብሔር ደጅ ይሁን። በነገሮቻችሁ ላይ የኢየሱስ ክርስቶስ ስም ሲጠራ መታወቂያችሁ ይቀየራል። ክብር ለእግዚአብሔር ይሁን። ድሮ በምትታወቀው መከራ አትታወቅም፣ በማጣት አትታወቅም። እግዚአብሔር መታወቂያን ይቀይራል። ዛሬ በራብ ልትታወቅ ትችላለህ፣ በመከራ ልትታወቅ ትችላለህ፣ በውጣ ውረድ ልትታወቅ ትችላለህ፣ በእጦት ልትታወቅ ትችላለህ። ያንን መታወቂያ ግን ሰማይ ይቀይራል። ይቀየራሉ ብለህ እመን። እግዚአብሔር ሁሉን ነገር ይቀይራል። ክብር ለእግዚአብሔር ይሁን። ተባረኩ። ይቀየራለሁ ብላችሁ እመኑ። ለሌሎችም አድርሱ። ጌታ ኢየሱስ ይባርካችሁ። ተባረኩ።